ብዙ ትርፍ ይበልን። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰቡን ማለት ነው። ቀደም አድርጌ መረጃው እንዳሰማችሁ እንግዲህ በአማራ ክልል ያለው ተጋድሎ ያው እንደቀጠለ ነው። ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን፣ ሰላሙን ያምጣልን እያልኩኝ ጠር ጠር ያሉ መረጃዎችን ወደ እናንተ ይዤ መጥቻለሁ ማለት ነው። የድርጅቱ ዓለም አቀፍ አስተባባሪ ኮሚቴ መቋቋሙንም አስመልክቶ የተሰጠ መግለጫም ሀገር ሰሪ ታላቁ አማራ ሕዝብም በደምና አጥንቱንም የበዛ ዋጋ ከፍሎ በገነባትም ኢትዮጵያዊ ማንነቱን እንደ ወንጀልም ተቆጥሮ የጥፋት ሰይፍም ተመዞበታል። አማራ በትርክት፣ በሕግ፣ በፖሊሲና ይህንንም ተጋድሎም በተፈጠሩ መዋቅራዊ ማጠናከሪያዎችንም ግልጽና ተጨባጭም የህልውና አደጋዎችን አጋጥሞታል። ላለፉትም ግማሽ ክፍለ ዘመንም የኢትዮጵያ የፖለቲካ አየር ጸረ አማራነት የሚተላለፉ፣ የአማራንም እንባ የሚያፈስስም፣ የአማራን ደም የሚጠጣ፣ የአማራንም አጥንት የሚከሰክስ፣ በጥቅሉም የአማራን ሕዝብም ማጥቃትም የጸረ ኢትዮጵያዊ ተጋድሎ ፖለቲካ ሆኖ ቆይቷል። ይህንንም ለግማሽም ክፍለ ዘመንም የዘለቀ ጸረ አማራ አስተሳሰብና የሁሉንም አስተሳሰብም የህዝብንም አስተሳሰብና ወላጅ ወላጅ የሆኑትንም ተከታታይም የአገዛዞችን የአማራንም ህዝብንም ርዕሰ ማንነትም ታሪክና መልካም ስምም ጥላሸትንም የመቀባትም አልፈውም ተፈጥሯዊ የመኖር መብትንም አደጋ ላይም ጥለውታል። ይህንንም ተከትሎም አማራ እንደ ህዝብም በህይወት የመኖርና ያለመኖር የህልውና ትግል ውስጥም ገብቷል። ይህንንም የህልውና አደጋ ለመቀልበስም እኛ የአማራ ልጆችም በሀገር ቤትም በነፍጥም ታላቅ ተጋድሎም አድርገን መራር መስዋዕትነትንም እየከፈልን ትግልንም ሜዳውንም ላይም እንገኛለን። በውጭም ዓለም በማህበራዊ ንቅናቄም ዲፕሎማሲም ረገድ ከባድ ትንቅንቅም በመደረግ ላይ ነው። የህልውና ትግሉ መነሻም የአማራ ህዝብን የመኖርና የመኖር መብት ጥያቄ ውስጥም በመውደቁ በመሆኑም የዚህ የህልውና አደጋ ለመውጣትም በውስጥም በውጭም ከፍተኛ ትግልም እየተደረገ ይገኛል። በዚህም የትግሉ ወሳኝ ምዕራፍ ላይም ይገኛል። ይህንንም በደምም የተጻፈ ያለ ደማቅ የትግል ታሪክ እየመራ እየታገለን የሚገኘው ድርጅት የአማራ ፋኖ ህዝባዊ ድርጅት አፋህዲ የውጭ ማህበረሰብም የተለመደውንም ህዝባዊ ንቅናቄ ሀገር ቤትም የሚገኘውን ትግልም ግብአ ሆኖም እንዲያገለግል በማሰብም የዛሬው ዕለትም ማለትም ህዳር 21 2017 ዓለም አቀፍም አስተባባሪዎችንም አሰይሟል። ድርጅታችንንም ላለፉትም 3 ወራት ሌት ተቀን ሲሰራበት የቆየ ይህንንም የውጭ አደረጃጀት ጉዳይ ተጠናክሮ ዛሬ ለፍጻሜ በቅቷል። ይህንንም የትግል የእድገት ምዕራፍም አንዱ ስኬት ነው። ይህንንም ወሳኝ ታሪክ ከመጣ መታጠፊያም ምዕራፍም ድርጅታዊ አቅም ማሳደግ የሚጠይቅ የትግል ዘላቂ ድልም ለማብቃትም በተቋማዊ ትግልም አግባብ በመስራቱ እንዲቀጥልም የሚያደርግ የትግል ወሳኝ አካል ክፍል ነው። በመሆኑም የሚከተለውን ጥሪ ለወገንም ማስተላለፍም እንፈልጋለን። የተከበራችሁ በውጭ ሀገር ነዋሪዎች የሆናችሁ አማሮችና የአማራ ወዳጆች የሆናችሁ ኢትዮጵያዊና የአማራነት የኢትዮጵያ ወዳጅ የሆናችሁ ወገኖቻችን ወይም የአማራ ሕዝብም የገባበት የህልውና ትግል ተገዶ ስለመሆኑ ለማንም የተሰወረ አይደለም። የአማራ ሕዝብም የገጠመውንም የህልውና አደጋ ከአማራ አልፎም የኢትዮጵያ ሀገር መንግስት ህልውና አደጋ ውስጥም የሚከተል ብሔራዊ የደህንነት አደጋ መሆኑም ታውቆ ያደገ ጉዳይ ነው። ፋሽስቱም የብልጽግና አገዛዝ በአማራ ህዝብ ላይም ዘርፈ ብዙም ጦርነቶች ሲከፍት፣ ስለዚህም ዘርፈ ብዙ የዘር ማጥፋት ዓላማ ያለው ጦርነት ሰፊ የሆነ የሰው ኃይልም፣ የገንዘብ፣ የጦር፣ የቴክኖሎጂ መሳሪያዎችን፣ ፖሊስና የህግ ህዝቦች ህጎችን አውጥቶም ተጠቅሟል። አሁንም በመጠቀም ላይ እንደሚገኝ ሀገሪቱ ያላትንም ሀብትም በሙሉ አማራን ለማጥፋት እየዋለበት ይገኛል። የጦር ወንጀለኛ የብልጽግና አገዛዙ የአማራ ህዝብም ለማጥፋትም እግረኛ ሰራዊትን መካናይዝን እና የአየር ወለድ ድሮንና ውጊያኖችን ሄሊኮፕተሮችንም በመጠቀም ህዝባችንን እንደ ቅጠልም እያረገፈው ይገኛል። ጠላት የብልጽግናን አገሪቱንም ካፒታል በጀትንም እስከ ማጥፋት ደርሷል። ባንኩንም ለዚህ ጦርነት መድቦ በሙሉ ጉልበቱንም አማራን ለማጥፋት እየሰራ ነው። በአንጻሩም አናብስት የአማራ ልጆችም በቀላልና የነፍስ ወከፍ የጦር መሳሪያዎችንም እየታጠቁ የጦር ወንጀሎችንም የብልጽግና ሰራዊትንም ሰብአዊና ወታደራዊ አቅሞችንም እያሽመደመዱት ይገኛሉ። በአማራ የቁርጥ ቀንም የፋኖ ከባድ ምትም በደረሰበት ቁጥርም ንጹሐን የበቀልም ማወራረጃ ያደረገ የብልጽግናውንም አገዛዝ በጦር ወንጀለኝነትም ድርጊቱንም እየቀጠለ ነው። የአገዛዙ የመጨረሻ ያለውን የንጹሐንም በጀት በጅምላም በማጥቃትም ተግባርም እየፈጸመ ይገኛል። እኛም በሀገር ቤትም ትግሉንም የምንመራ ውድ ልጆቻችሁንም የዚህንም የአረመኔ አገዛዝ ግብዓተ መሬት ለማፋጠንም የሞት ሽረትም ትግልንም እያደረግን እንገኛለን። ስለዚህ ዘመቻችንን ቀኝ እጅ ሆኖ ሲያገለግል የቆየው በውጭም ሀገርም የሚገኘውንም ወገኖቻችንም የሚችለውንም ሁሉ እንዲያግዘን ጥሪያችንን እናስተላልፋለን። በትግልም ተአማኒነትና በማስተባበርም ብቃታቸውን የተመሰከረላቸው አስተባባሪዎችንም የትግል ግዴታ መስጠታችንን በማሳወቅ ነው። ወደ አድማጭ ተመልካቾቻችን የዕለቱ መረጃ ይህን ይመስል ነበር። በነገ እንደ እግዚአብሔር መልካም ፈቃድ በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን። መከራና ስቃይን ከኢትዮጵያ ምድር ላይ ያንሳልን። በቃችሁ በለን። አሁንስ እንዲያው ፈጣሪ አምላክ ማለት ነው። ፈጣሪ አምላክ በቃችሁ ብሎ ደጉን ጊዜ ያምጣልን።